ወንጀልም በሰራ ሰዓት ቶሎ ወደ ተውበት መቻኮል አለበት። ምናልባት ጌታዬ ሊቀጣኝ ነው፣ አዘናግቶ ሊይዘኝ ነው ብሎ በመፍራት፣ እንዲሁ ደግሞ ተውበት ካደረግኩኝም ደግሞ ምህረቱ ሰፊ ነው፣ ከዚህ ይህን ሁሉ ወንጀሌን የሚምር አምላክ ነው ብሎ አላህ ላይ ተስፋ አድርጎ ሚዛናዊ አመለካከትን መከተል ትክክለኛው መንገድ ይሄ ነው። لأهل القبلة ነው። ታዲያ ወደ ቂብላ ዞሮ ለሚሰግዱ ለሙስሊሞች ነው። ካፊር ሸሃደተይን ካልያዘ በቀር በምንም አይነት መልኩ ምህረትን አያገኝም ነው። ስለዚህ እኛ የቂብላ ሰዎች ነን። በቀን አምስት ጊዜ ወደ ቂብላ ዞረን ለአላህ እንሰግዳለን የምንል ሙስሊሞች በምንሰራው ወንጀል ላይ ያለን አቋም ሊሆን የሚገባው بين الخوف والرجاء፣ አላህ ሊቀጣኝ ይችላል፣ አዘናግቶ ድንገት ከያዘኝ ማምለጫ የለኝም ብሎ መፍራት፣ ወደ እሱ ከተመለስኩኝ ደግሞ ምህረቱ ሰፊ ነው፣ እንኳን ለእኔ ለዓለም ሕዝብ ሁሉ የሚበቃ ራህመት አለው ብሎ ደግሞ ራህመቱ ላይ ተስፋ ማድረግ እንጂ ምንም አያደርገኝም ብሎ ሙሉ በሙሉ መተማመን ወይ ደግሞ በተቃራኒው አይምረኝም ብሎ ተስፋ መቁረጥ ይሄ የካህዲያን ባህሪ ነው። እዚህ አንድ ኪታብ ላይ ምን ይላል ማብራሪያው? ከእናንተ ኪታብ በፊት المراد بالأمن الأمن من مكر الله ይላል። አምን ሲባል እዚህ ጋ የተፈለገው የአላህን መክር አዘናግቶ መያዝን መተማመን ማለት ነው። አዘናግቶ መያዝ ማለት ወንጀለኞች ወንጀል ሲሰሩ አላህ ግን ኒዕማውን በቀጣይነት እየሰጣቸው ምንም ቅጣት ካላከባቸው እያዘናጋቸው ነው ማለት ነው። እነዛ ሰዎች ደግሞ ይህን ስራችንን አላህ ወዶታል ብለው የሚሰሩት ጥፋት መሆኑን እያወቁ ከዘወተሩ ተማምነዋል ማለት ነው። ምንም አያደርገንም ብሎ እንዲህ አይነቱ ተግባር ከመስመር ያስወጣል። والمراد بالإياس፣ ኢያስ የሚለው ደግሞ اليأس من روح الله፣ ከአላህ ራህመት ተስፋ መቁረጥ። ሰውየው በተደጋጋሚ የሰራውን ብዙ ወንጀል ያስብና ከአላህ ራህመት ጋር ማነጻጸሩን ትቶ የወንጀሉን ክብደት ብቻ ተመልክቶ ይሄን ሁሉ ጥፋት ከሰራው በኋላማ አሁን ይቅርታ ብጠይቀው እንዴት ይምረኛል ብሎ የአላህን ራህመት አጥብቦ ተመልክቶ ከወንጀሉ ክብደት አንጻር ተስፋ መቁረጥ ደረጃ መድረስ ማለት ነው። እነዚህ ሁለቱ ምንድን ናቸው? ከኢስላም መንገድ ያስወጣሉ ነው በጥቅሉ። أي كل منهما كفر፣ ይሄ የኩፍር ወይም የካፊሮች አቂዳ ነው። ينقل عن الملة፣ ከመንገድ ያስወጣል። وأما سبيل الحق፣ ትክክለኛ መንገድ የሚባለው فبين الأمن والإياس፣ ተስፋ በመቁረጥና በመተማመን መሃል ነው። وهو الخوف والرجاء ይባላል። መፍራትም ተስፋ ማድረግም። وكما روي في الحديث عن النبي صلى الله عليه وسلم أنه قال፣ በአንድ ሐዲስ ላይ እንደተዘገበው የአላህ መልእክተኛ ምን ብለዋል? ألا أنبئكم بأكبر الكبائر አሉ። የታላቆች ሁሉ ታላቅ አይከብዱ የከበደ ወንጀል ማለት ምን እንደሆነ አልነግራችሁም እንዴ አሉ። እሳቸውም መልሱን ሰጡ። الإشراك بالله፣ መቼም ከሁሉ የሚቀድመው ሁሌ የሚወገዘው በአላህ ሐቅ ላይ ተጋሪን የማበጀት ስራ ነውና በአላህ ላይ ማጋራት አሉ። ሁለተኛ ሳይከብዱ የከበደው والأمن من مكر الله፣ ከአላህ አዘናግቶ መያዝ መተማመን፣ ምንም አይመጣብኝም ማለት። ሶስተኛ واليأس من روح الله፣ ከአላህ ራሕመት ተስፋ መቁረጥ ነው ብለው ነቢያችን صلى الله عليه وسلم ነግረውናል። ይሄ ደግሞ የካፊር ባህሪ እንደሆነ አላህም በቁርአኑ ነግሮናል። ስለ ከተማዋ ሰዎች አላህ ሲናገር ምንድን ነው ያለው? ሱረቱል አዕራፍ ላይ ولو أن أهل القرى آمنوا واتقوا፣ የከተማዋ ሰዎች መካም ይሁን ሌሎች ማለት ነው፣ በጌታቸው ያመኑ እሱን የፈሩ የተጠነቀቁ ቢሆኑ ኖሮ لفتحنا عليهم بركات من السماء والأرض፣ ከሰማይና ከምድር ብዙ በረካዎችን በከፈትንላቸው በሰጠናቸው ነበር። ولكن كذبوا፣ ነገር ግን አስተባበሉ፣ በተላከላቸው መልእክተኛ ካዱ። فأخذناهم بما كانوا يكسبون፣ ይሰሩት በነበረው መጥፎ ስራ ምክንያትም ወዲያውኑ በቅጣት ያዝናቸው። أفأمنوا مكر الله፣ የአላህን አዘናግቶ መያዝ ተማመኑ እንዴ ይላል። ምንም ቅጣት አያመጣብንም፣ ምንም አይለንም፣ የእሱን ዝምታ እንደዛ ተጠቅመው ተማመኑ እንዴ? فلا يأمن مكر الله إلا القوم الخاسرون። የአላህን አዘናግቶ መያዝ የሚተማመን የለም የከሰሩ ህዝቦች ካልሆኑ በስተቀር ነው ያለው። ስለዚህ ይሄ ምን ያሳየናል ማለት ነው? الأمن ينقل عن الملة፣ የካፊሮች ድርጊት ስለሆነ ከመንገድ ያስወጣል ነው። ያስም እንደዛው ዩሱፍ ዓለይሂ ሰላምና ወንድሞቹን በመፈለጉ ሂደት ላይ አባታቸው ያዕቁብ ዓለይሂ ሰላም ምን ብሎ ነበር? يا بني اذهبوا فتحسسوا من يوسف وأخيه፣ ልጆቼ ሆይ ዩሱፍንም ወንድሙን ለመፈለግ በደንብ በርቱ፣ ጥናት አድርጉ፣ ሂዱ። ولا تيأسوا من روح الله፣ ከአላህ ራህመት መቼም ቢሆን ተስፋ እንዳትቆርጡ። إنه لا ييأس من روح الله إلا القوم الكافرون፣ ከአላህ ራህመት ከሃዲያን የሆኑ ህዝቦች ካልሆኑ በስተቀር ሙስሊም ተስፋ አይቆርጥምና ብሏል። ከዚህ ተነስተን الأمن والإياس ينقلان عن ملة الإسلام ማለት እንችላለን ማለት ነው። ስለዚህ የፈለገ ወንጀላችን ቢደራረብ ቢደጋገም የተለያየ አይነት ቢሆን ለምን ሰማይ አይደርስም? ገርገራ ውስጥ ከመግባታችን ከሆነ በፍጹም ከአላህ ራህመት ተስፋ መቁረጥ የለብንም። ጉዳዩ ደግሞ እንደዛ ከሆነማ መጨረሻ ሰዓት አካባቢ ላይ ተውበት አደርጋለሁ አሁን እንደፈለግኩ ልሁን ተብሎ ደግሞ የአላህን አዘናግቶ መያዝ መተማመንም የለብንም። ቅጣቱ መቼ እንደሚመጣ አናውቅምና ማለት ነው። እስካሁንም ዝም የተባልነው ከራህመቱ ስፋት የተነሳ ተውበት የምናደርግበትን እድል ሊሰጠን ፈልጎ ነው ብለን ቶሎ መመለስ አለብን ነው። إن الله يقبل توبة العبد ما لم يغرغر። ሰውየው ጣረ ሞት ውስጥ እስካልገባ ድረስ አላህ የባሪያውን ተውበት የሚቀበል ጌታ ነው። ግን መቼ ነው ጣረ ሞት ውስጥ የምንገባው? ሞት መቼ ይመጣል የሚለው በእኛ እጅ ሆነስ ምንም የማይገድበው ከሆነ፣ እንደፈለገ የሚጨማለቅ ከሆነ خيف منه اليأس والقنوط፣ እንደውም ተስፋ መቁረጥና በራስ አለመተማመን ሊፈራለት ይገባል። እዛ ደረጃ ሁሉ ሊያደርሰው ይችላል ማለት ነው። ስለዚህ ኸውፍም ያስፈልጋል። በተቃራኒው والرجاء المحمود፣ ረጃእስ እንደዚሁ ደግሞ በአላህ ላይ ተስፋ ማድረግ መከጀል ሲባል ምን ማለት ነው? ትክክለኛ ገጽታው ልክ ፍርሃትን አላህን ከማመፅ የሚገድበን ብለን እንደተረጎምነው ሁላ ረጃ አላህ ላይ ተስፋ ማድረግ መከጀል ሲባል المحمود ትክክለኛና የተመሰገነ የሚባለው ምን አይነት ነው? رجاء رجل عمل بطاعة الله፣ አላህን በመታዘዝ ላይ የሚሰራ ሰው ረጃ ነው። على نور من الله፣ ከአላህ በሆነ ብርሃን በቁርአን በሱና እየተመራ فهو راج لمغفرته፣ የጌታውን ምህረት ሚከጅል ተስፋ የሚያደርግ ከሆነ የእሱ ረጃ ማሕሙድ ይባላል። አለበዛ የታዘዘውን አይሰራም፣ የተከለከለውን አይጠነቀቅም፣ ይዳፈራል። ግን ጌታዬ ራህመቱ ሰፊ ነው ይምረኛል ብሎ ይናገራል። እንዲህ አይነቱ ረጃ ማሕሙድ አይባልም። ይሄም የተወገዘ ነው። ትክክለኛ ረጃ አላህ ላይ መከጀል ማለት የታዘዝከውን እዚህ ጋር እየሰራህ የተከለከልከውን ደግሞ እየተጠነቀቅክ መስመር ስትጥስ ደግሞ በተውበት በኢስቲግፋር እየተመለስክ አላህ ይምረኛል ብለህ ተስፋ ብታደርግ ይሄ ትክክል ነው። ራስን ከመጣል ካለመስራት ጋር ረጃ የሚባል ነገር የለም ማለት ነው። ግልጽ ነው። እነዚህ ሁለቱ መገለጫ ናቸው። ቃለ አላሁ ተዓላ፣ አላህ እንደዚህ ይላል፣ ኢነ ለዚነ አመኑ፣ እነዚያ በጌታቸው ያመኑ፣ ወለዚነ ሃጀሩ፣ በእምነታቸው ምክንያት መኖሪያ ሀገራቸውን ለቀው የተሰደዱ፣ ወጃሃዱ ፊ ሰቢልላህ፣ በአላህ መንገድም ዲነል ኢስላምን የበላይ ለማድረግ የላኢላሃ ኢለላህን ባንዲራ ከፍ አድርጎ ለመስቀል የታገሉ ሰዎች ኡላኢከ የርጁነ ረሕመተላህ አለ። የጌታቸውን ራህመት የሚከጅሉ እነሱ ናቸው አለ። ምን ከማድረጋቸው ጋር? በአላህና በመጨረሻ ቀን ያመኑ ናቸው። አላህን በነጻነት ለማምለክ ሲሉ ከተጨቆኑበት ቦታ አገር ለቀው የተሰደዱ ናቸው። ንብረት፣ ቤተሰብ ሁሉ ትተው ሊወጡ ይችላሉ። እንደገና ለኢስላም ክብር ጠላትን የሚታገሉ ናቸው። ይሄን ከማድረጋቸው ጋራ ነው ኡላኢከ የርጁነ ረሕመተላህ፣ የአላህን ራህመት ተስፋ የሚያደርጉት። ራህመቱን ተስፋ ማድረግ ተቀማጭ ሆኖ አይደለም ማለት ነው። ከኛ የሚጠበቅብን የቻልነውን እየሰራን የጎደለውን ደግሞ አንተ ሸፍንልን አይነት ረጃ ነው ተቀባይነት ያለው። አላህ ደግሞ ለእነዚህ ሰዎች ወላሁ ገፉሩ ረሒም፣ ይቅር ባይ አዛኝ የሆነ አምላክ ነው ይላል። أما إذا كان الرجل متماديا፣ ነገር ግን ሰውየው ከሆነስ متماديا في التفريط والخطايا፣ ድንበር በመጣስና በኃጢአት ባህር የሚዘወትር ሁሌም የሚዋኝ ከሆነስ የማይመለስ ሆኖ ከተገኘ ግን يرجو رحمة الله بلا عمل፣ ምንም ስራ ሳይሰራ የጌታውን ራህመት የሚከጅል ሆኖ ከተገኘ فهذا هو الغرور والتمني والرجاء الكاذب ነው የሚባለው። ይሄ የተመሰገነ ትክክለኛ ተስፋ ሳይሆን هو الغرور ሽንገላ ነው፣ ራሱን እያታለለ ነው። والتمني ከንቱ ምኞት ነው፣ የማይረጋገጥን ነገር እየተመኘ ነው። والرجاء الكاذب የውሸት የሆነ ተስፋም እያደረገ ነው የሚባለው እንጂ አላህ ላይ በጣም ተመክቷል፣ ትክክለኛ ተስፋ አድርጓል አይባልም። ትክክለኛ ተስፋ ከልፋት ጋራ ነው። መቼም አላህ ያዘዘንን 100% ልንፈጽም አንችልም። የተከለከልነውን 100% ተጠንቅቀን ንጹህ ልንሆን አንችልም። አላህን በመፍራታችን እና ራህመቱን በመከጀላችን ሰበብ የቻልነውን እንሰራለን። ላጠፋናቸው ሁሉ ደግሞ ይቅርታውን እንጠይቃለን። የዛኔ የእሱን ራህመት ተስፋ ብናደርግ ትርጉም አለው ለማለት ነው። ግልጽ ነው ወንድሞች። አጠቃላይ 59ኛው እንደ አህለ ሱና ወልጀማዓ አቋም አላህ ላይ የሚኖረን ተስፋና ፍራቻ በዚህ መሀል መሆን አለበት። ምንም አያደርገኝም ብሎ መተማመን ወይ ደግሞ ከዚህ በኋላ አይምረኝም ብሎ ተስፋ መቁረጥ ይሄ የእውነተኛ ሙስሊም ባህሪ ሳይሆን የካፊሮች መገለጫ ነው። እንደውም ግለሰቡን ከኢስላም ሙሉ በሙሉ ያስወጣዋል። እኛ በስራችን እንደማንተማመነው ሁላ እንደዚሁም ደግሞ ተስፋ መቁረጥም አግባብ አይደለም።
የፈለገ ኸይር ስራ ብንሰራ ዒባዳችን ምድር ላይ ካሉ ሰዎች ሁሉ የሚበልጥ ቢሆን፣ እድሜ ልካችን እንኳ አንድ ጥፋት ሳይገኝብን ተወልደን እስክንሞት ፍጹም እንኳ ሆነን ራሱ ብንገኝ እንኳን የአላህን ጀነት አይደለም ዱንያ ላይ የዋለልንን የአንዱን የአይን ኒዕማ መመለስ አንችልም። ይሄንን ካወቅን ምንድን ነው የቻልነውን እንሰራለን። ትልቁ ተስፋችን ግን የአላህ ራህመት ነው። ረሱል ዓለይሂ ሰላቱ ወሰላም ከእናንተ መካከል አንዳችሁም ቢሆን ስራው ጀነት አያስገባውም ብለው ሲናገሩ ስራ ጀነት የማያስገባ ከሆነ ስራ ምንም አያደርግም አትስሩ አይደለም። መመካት በስራ ላይ አይደለም፣ በአላህ ራህመት ላይ ነው የሚለውን ሊያስተምሩ ነው። ስራው ራሱ እንደ ውጤት ሆኖ ጀነት የሚያስገባው የለም። አንተ አንድ መስሪያ ቤት ውስጥ ተቀጣሪ ሰራተኛ ከሆንክ በ5 ወይ በ10 ሺህ ብር ደሞዝ ከተስማማ ወሩ የደረሰ ጊዜ መስሪያ ቤቱ የላብህን ዋጋ ሊከፍልህ ግድ ነው። አንተም ሐቄን ብለህ መጠየቅ ሙሉ መብት አለ። ነገ አላህ ቃል የገባልህን ጀነት በራህመቱ ምክንያት ይሰጥሃል እንጂ ዱንያ ላይ በሰራሁት ስራ ምክንያት ብትል ስራህና ጀነት በፍጹም የሚገናኙ አይደሉም እንደ ክፍያ ከታየ። ስለዚህ ስራችሁ ማንኛችሁም ቢሆን ጀነት አያስገባውም ሲሉ ኢስቲሕቃቀን ማለት ነው፣ የተገባኝ ነኝ ብሎ ማመን የለበትም። ይሄ የሙዕተዚላዎች አፍካር ነው። ሙዕተዚላዎች ሰው በስራው ነው ጀነት የሚገባው ተገቢው ነው ይላሉ። እኛ ደግሞ የምንለው የአላህን ራህመት ለማግኘት ስራ ሰበብ ነው እንጂ ውጤት መሆን በፍጹም አይችልም። እንኳን ጀነትን የሚያህል ዘላለማዊ ኒዕማ ውጤት ሆኖ ሊያስገኝልን ይቅርና የዱንያውን ኒዕማ እንኳን ላ ቱሕሱሃ እኮ ነው የተባልነው። ውለታውን አትመልሱም ሳይሆን ቆጥራችሁ ራሱ አዘልቁትም ነው በቃ ከመነሻው። እሱም የዱንያው ነው፣ የአኼራው ምን ሊሆን ነው? ስለዚህ ማንኛችሁም ስራው ጀነት አያስገባውም ሲሏቸው እነሱም ደፋር አይደሉ። ወላ አንተ ያ ረሱላላህ አሉ። እርሶም ራሱ ቢሆኑ በስራዎች ጀነት አይገቡም። ቃለ ወላ አና፣ አዎ እኔም ብሆን። ታዲያ ምንድን ነው ተስፋችን? ኢላ አን የተገመደኒ አላሁ ቢረሕመትን ሚንሁ ወፈድል፣ ከራሱ በመነጨ ራሕመት እዝነት እንዲሁም ትሩፋት ካልሸፈነኝ በስተቀር ስራዬ ብቻውን ብቁ ሆኖ ጀነት አይከተኝም ነው። አያስፈልግም ግን ማለት አይደለም፣ ሰበብ ነው። ቢማ ኩንቱም ተዕመሉን ይላል ቁርአን። ባኢቷ ሰበብያ ከሆነች ቢሰበቢ ማ ኩንቱም ተዕመሉን ማለት ነው። ትሰሩት በነበረው ስራ ምክንያት፣ ውጤት ግን መሆን አይችልም። ፕሮቴስታንቱ ዓለም ሰው በስራው አይጸድቅም ነው የሚለው። በኢየሱስ በማመን ብቻ ነው አንድ ሰው ሚድነው። ለእኔ ኃጢአት ዋጋ ከፍሎልኛል፣ ሕግን እሱ ፈጽሞልኛል ብሎ ካመነ በማመኑ ይጸድቃል። በስራ እጸድቃለሁ ካለ ግን እሱ የከፈለውን ዋጋ ከንቱ ማድረግ ነው ነው የሚሉት። ሌሎቹ አሁን በስራ እንጸድቃለን ከሚሉት ጋር እርስ በርስ ምን አላቸው ማለት ነው? እዛ ኺላፍ አለ። ጉዳዩ ወደኛ ከመጣ እንደ ኢስላምኛ የምናየው ስራ ጀነት ለመግባት ምንድን ነው ከእምነት ቀጥሎ ሰበብ ነው ነው። ግልጽ ነው። በዚህ መልክ እንድናምን ነው ነው። 60ኛ ምን አሉ ሸይኹ? ወላ የኽሩጁ ልዓብዱ፣ አንድ የአላህ ባሪያ አይወጣም፣ ሚነል ኢማን፣ ከእምነት አጥር፣ አማኝ ተብሎ እንደተሰየመው ሁላ ከዛ ከእምነት አጥር ከሃዲ ተብሎ አይወጣም፣ ኢላ ቢሆን እንጂ ቢጁሑዲ ማ አድኸለሁ ፊህ፣ እሱን እንዲገባ ያደረገውን ነገር በመካዱ ካልሆነ በስተቀር አሉ። ያው ዋና መልእክቱ ረድ ለማድረግ የተፈለገው ሸይኹ ለኸዋሪጆች ነው። ቅድም እንዳልኳችሁ ኸዋሪጆች፣ ሙዕተዚላዎች፣ ኢባድያ ይሄ ኦማን ሀገር ያሉት ማለት ነው። አጠቃላይ ኦማን ላይ ረስሚይ ነው፣ officially ነው፣ የኢባድያ መዛብ ተከታይ ናቸው። እነዚህ ሶስቱ ግሩፖች ሰውን በከባኢረ ዙኑብ ያከፍራሉ። ትልቅ ወንጀል የሰራ ሰው ካፊር ነው ይላሉ። በተለይ ኢባድያዎችና ኸዋሪጆች። ሙዕተዚላዎች ፈኢነሁ መንዚሉን በይነ መንዚለተይን ነው የሚሉት። በሁለት እንትኖች መሀል መሀል ሰፋሪ ነው። ሙእሚንም አይባልም ካፊርም አይባልም። ተውበት ሳያደርግ በዛው ከሞተ ግን ከጀሃነም እሳት አይወጣም ነው። ያው ዞሮ ዞሮ ካፊር ነው እንደማለት ነው። እና ለእነሱ ረድ ሲሰጡ በፍጹም አንድን ሰው ካፊር የምንለው የገባበትን ነገር ክዶ ካልወጣ በስተቀር በሰራ ወንጀል ምክንያት ካፊር አይሰኝም ለማለት ነው። ስለዚህ ولا يخرج العبد من الإيمان፣ ከኢማን አጥር አይወጣም፣ ከሃዲ አይሰኝም፣ إلا بجحود፣ በመካድ ካልሆነ በቀር። ምንን መካድ? ما أدخله فيه፣ እሱን ወደ እስልምና ያስገባው። ለምሳሌ ሰውን ወደ እስልምና የሚያስገባው ምንድን ነው? ሻሃደተይን ነው አይደል? ያንኑ ሻሃደተይን ካልካደ በስተቀር ሌላ ወንጀል ስለሰራ ሻሃደተይኑ ፈርሶ ከኢማን የሚወጣ ኩፍር ውስጥ የሚገባ አይደለም ነው። ሸርሕ ላይ ግን ያው የተቃወሟቸው አሉ። ይሄ የሙርጂአዎች አቋም ነው፣ ትክክል አይደለም የሚሉ አሉ። እናንተው ኪታብ ላይ ያለው ማብራሪያ ስናይ وقد يخرج من الإسلام፣ በእርግጥም ሰውየው ከኢስላም ሊወጣ ይችላል። بغير الجحود፣ ከመካድም ውጪ ባለ ነገር የሚያስወጣው አለ። እኛ ይሄን ነው የምንከተለው ነው لأسباب።